السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አለሁኝ እኔ ሰላም ነኝ። ለዛሬም አንድ ግጥም ይዤላችሁ መጣሁኝ። ኢንሻአላህ ወደ ግጥሙ ልውሰዳችሁ። ወገኖች አብሽሩ፣ ወገኖች አብሽሩ፣ መከራን ካልወጡት ደግ ቀን አይመጣም። ደልቶት ተመችቶት ሰው ስደት አይወጣም። መከራን ለማለፍ ትዕግስት ይፈልጋል። ነገን ለማግኘት ዛሬን ዋጋ ከፍሎ ማለፍ ያስፈልጋል። የሰው ልጅ ቢበድል አላህ አይበድልም። ፈተና ነውና በትዕግስት እንለፍ። በዳይ የስራውን ማግኘቱ አይቀርም። ዛሬ እንደፈለገ እንዳሻው ቢሰራም ነገ ከጌታ ፊት መቀጣቱ አይቀርም። ምንም የዘገየ የቆየ ቢመስልም አላህ በዳዮችን በፍጹም አይምርም። ዛሬ በደላቸው ግፋቸው ቢያመንም ነገ ከአላህ ፊት ፍርድ ግን አይቀርም። ግፍና መከራ ስቃይ ቢበረታም የሰው ልጅ ነንና መፈተን አይቀርም። ለእኛ የተጻፈው ከኃያሉ ጌታ መጥፎም ይሁን መልካም የለም የሚሽረው። ውሳኔውን አምነን ወደን መቀበል ነው። ሁሉም የእሱ ትዕዛዝ የእሱ ውሳኔ ነው። ጥሩ ድል ሲገጥመን እንደምንቦርቀው መጥፎም ሲያጋጥመን ማማረሩን ትተን አመስጋኝ መሆን ነው። ምንም ነገር አይሆን እሱ ካልቀደረው ለሚሆነው ሁሉ የእሱ ውሳኔ ነው። የሰው ልጅ ሕይወቱ ሁሉም ፈተና ነው። መደሰት፣ መከፋት፣ ማግኘት፣ ማጣቱ፣ ቢመቸው ቢደላው ሁሉም የተጻፈ የተወሰነ ነው። ሰው በፍላጎቱ የለም የሚያሳካው አላህ ካልፈቀደ አላህ ካልወሰነው። የሰው ልጅ በራሱ የለም የሚያደርገው ከአላህ የመጣ ከሱ የሆነ ነው። የዱንያ ፈተና ከቁብ አንቁጠረው። የዱንያ ፈተና በምድር ቀሪ ነው። ትልቁ ፈተና በአኼራ ያለው ነው። መጨነቅ ማልቀስም ለዛኛው ሀገር ነው። የምድር ላይ ህይወት ውስብስብ ቢመስልም ቢከፋን ቢጨንቀን ግራ ቢያጋባንም የሆነ ቀን ያልፋል፣ ዘላለም አይኖርም። የሀገሬ ልጆች በስደት ያላችሁ ግፍና መከራ ስቃዩ ቢያማችሁ የሰው ቤት የሰው ነው፣ የሰው ሀገር የሰው መሆኑን አምናችሁ ምንም ይሁን ምንም አብሽሮ አይክፋችሁ። ግጥሙ ይሄንን ይመስላል እና ሁላችንም እንግዲህ በያለንበት ዱዓ እናድርግ። በተለይ ይሄንን ቪዲዮ ዛሬ እሁድ ነው፣ ኢንሻአላህ ነገ ሰኞ አረፋ ነው። ሁላችንም በዱዓ መበርታት አለብን። ለሀገራችን ለወገኖቻችን ሐቂቃ ከልብ ሆነን ሁላችንም ወደ አላህ እጃችንን አንስተን ማልቀስ አለብን። የምንሰማው ሁሉ መልካም አይደለም። ኢንሻአላህ እኛም ደግሞ ከስደት ተመልሰን ከቤተሰቦቻችን ጋር ከዘመድ አዝማዶቻችን ጋር ተሰብስበን ኢድን የምናከብርበት ጊዜ አላህ ቅርብ ያድርግልን። የሞቱትን አላህ ይማርልን፣ ያሉትን ደግሞ አላህ ያቆይልን ማለት ነው። ኢንሻአላህ ሁላችንም ከስደት መልስ በሀገራችን እኛም ልክ እንደ አሁን እዚህ እንደምንኖርባቸው ከቤተሰብ ጋር ተሰባስበው ሲያሳልፉ እንደምናያቸው ነገ እኛም እንድናከብር አላህ ጊዜውን ቅርብ ያደርግልን። ሐቂቃ አሁን ላይ በጣም ዱዓ ያስፈልጋል። ሐቂቃ ዱዓ መፍትሄ ነው። ከልብ ወደ አላህ ማልቀስ አለብን። ስለ ሀገራችንም ስለ ስደተኞችም በተለያየ አካባቢ አሁን ላይ የምንሰማው ሁሉ ጥሩ አይደለም። አላህ ሀገራችንን ሰላም ያድርግልን። ሀገራችን ሰላም ከሆነች እኛም እንደፈለግን ተንቀሳቅሰን ሰርተን በሀገራችን መለወጥ እንችላለን። ከምንም ከማንም በላይ ሁሉም ነገር መፍትሄ ያለው ከአላህ ነውና ሁላችንም ዱዓ እናድርግ። ኢንሻአላህ የነገዋ ቀን መበርታት አለብን ማለት ነው። የሚከፋን ካለን ኢንሻአላህ ቀን ያልፋል። ዋናው ነገር መታገስ ሰብር ማድረግ ነውና ሁላችንም ታግሰን ሰብር አድርገን የዛሬው ጊዜ ያልፍና ነገ ሌላ ቀን ነው። ተስፋ አንቆርጥም። ተስፋ ማድረግ ነው ያለብን። ሐቂቃ እንደኔ አይነት ስሜት የሚሰማችሁ ካላችሁ አይዞን እላለሁ። እኔ አንድም ቀን ምንም ነገር ጎሎብኝ አያውቅም። በስደት ኢድን አከብራለሁ። ምንም ጎሎብኝ አያውቅም። ነገር ግን አንድም ቀን የሆነ ውስጤ ምንም ደስተኛ ሆኖ አያውቅም። የጎደለብኝ ነገር የለም፣ ሁሉም ነገር ይሟላልኛል። ነገር ግን ውስጤ ያኔ የሆነ ዒድ ዒድ እንኳን ራሱ አይመስለኝም። በቃ እለብሳለሁ፣ የማደርገውን ነገር አደርጋለሁ። ግን ያኔ የውስጥ ደስታ አለ አይደለ? የለኝም በዒድ ጊዜ ማለት ነው። ሀገር ላይ ግን አይደለም ዒድ ሆኖ ምናልባትም ነገ አመት በዓል ነው ከተባለ ድባቡ ማታ ይጀምራል። ደስታው ያለው ነገር በጣም ደስ ይላል። እዚህ ግን ኢዶችን አሳለፍኩኝ፣ ብዙ ኢዶች አሳልፌያለሁኝ። አንድም ቀን ደስ ብሎኝ አሳልፌው አላውቅም። ግን ምንም ነገር ጎሎብኝ አይደለም፣ ሁሉም ነገር ይሟላልኛል። ነገር ግን እኔ እንጃ ከቤተሰብ ጋር ሀገር ላይ ሲሆን የበለጠ ደስ ይላል ማለት ነው። እና እንግዲህ እንደኔ የሚሰማችሁ ካላችሁ አይዞን፣ አይክፋን፣ ነገ ሌላ ቀን ነው። ዋናው ነገር ሁላችንም ሐቂቃ ከልባችን ዱዓ ማድረግ ይኖርብናል ስለ ሀገራችን። ሀገራችንን አላህ ሰላም ያድርግልን። በሁሉም አካባቢ አላህ ሰላሙን ያውርድልን። እና ያው በዱዓን በርታ እላችኋለሁኝ። ያው ሀገር ሰላም ከሆነ መቼም ዘላለም አለማችንን ስደት ልንኖር አይደለም ከሀገራችን የወጣ ነው። አላማና እቅድ አለን። ያን ነገር አድርገን ተመልሰን በሀገራችን ለመኖር ነውና ዋናው ነገር የሀገር ሰላም ከምንም በላይ አስፈላጊ ነው። ያንን ማድረግ የምንችለው ደግሞ ዱዓ በማድረግ ነው። በቃ መልሱን ከአላህ እንጠብቅ። በቃ ዱዓ እናድርግ። ሐቂቃ የምሬን ከልቤ ነው የምላችሁ። ሁላችንም ከልባችን ወደ ፈጣሪያችን እንመለስ። ሁላችንም ዱዓ እናድርግ። ምንም በስደት ላይ ቆይተን ሀገራችን ስንገባ በሀገራችን ሰርተን መለወጥ እንፈልጋለን እና ሁሉም ሰላም ሲሆን ከአንድ ክልል አንድ ክልል፣ ከአንድ ከተማ አንድ ከተማ ተንቀሳቅሶ ለመስራት ሰላም ያስፈልጋል። ሰላም ካለ ደግሞ እመኑኝ ሀገር ላይም ቢሆን ሰርተን መለወጥ እንችላለን ማለት ነው። እዚህ የመጣ ነው ወይም ስደት ላይ የወጣ ነው የሆነ ነገርን ይዘን ሀገራችን ላይ ለመንቀሳቀስ ወይም ደግሞ ሀገራችን ላይ ለመስራት የተሻለ ነገር እንዲኖርን ለማድረግ ነው እና የተሰደድነው። መቼም ስደት ላይ ልንኖር አልመጣንም እያንዳንዳችን እና ስለዚህ ሁላችንም ከምራችን ዱዓ ማድረግ ይኖርብናል። ኢንሻአላህ ሙስሊም የሆናችሁ እንግዲህ ነገ አረፋ ነው። የነገዋን ቀን በዱዓ መበርታት አለብን። ሐቂቃ ምን ሀገራችን ብቻ ዓለማችንንም ሰላም ያድርግልን። ዋናው ነገር ከምንም በላይ ሰላም ነው። አሁን በየቦታው እህቶቻችን ወንድሞቻችን ስቃይ ላይ ናቸው። እንደምታውቁት በሳውዲ አረቢያ ያለውን ታውቃላችሁ። አሁን ደግሞ በእዛው በእኛው በራሳችን በአፍሪካ በኩል አለ፣ እዛው ሀገራችን ውስጥ ብዙ ነገር አለና በቃ ዱዓ እናድርግ ነው የምላችሁ። በቃ ዱዓ ትልቅ ነገር ነው። ሁላችንም በየእምነታችን እንጸልይ፣ ሁላችንም ማለት ነው። እና ውድ የቻናሌ ቤተሰቦች ቪዲዮውን share፣ like፣ አዲስ የሆናችሁ ደግሞ subscribe በማድረግ አበረታቱኝ ማለት ነው። ያያችሁ አትለፉት። ያው ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። በቀጣይ በሌላ ቪዲዮ ተመልሼ እመጣለሁ። በያላችሁበት ሰላም ሁኑ፣ ሰላም ቆዩን። ሁላችንም በያለንበት ሰላም ያድርገን።